የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባል።
ይሰወራል ወይ?
እኔ ግን ብርሃኔን፣ እኔ ግን ኢየሱሴ፣
ኢየሱሴ
ብርሃኔን ኢየሱሴ፣ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ፣ በኢየሱስ።
አንደናገጥ ወገኖች። አዎ ጦርነት በሕይወታችን ሲመጣ ያስደነግጣል። ካላሰብነው ቦታ በሰላም ስፍራ ሆነን እያለን ድንገት በቤታችን ላይ፣ በንግዳችን ላይ፣ በሕይወታችን ላይ በቃ በሞትና በሕይወት መካከል ስንሆን እንጨነቃለን። ምን እንደምናደርግ እንኳን አናውቅም። ግን አንድ ነገር እናስተውል። የጠራን አምላክ እግዚአብሔር፣ ከግብፅ ያወጣን እግዚአብሔር፣ ከጨለማ ኃይል ተጋድሎ ነፃ የሰጠን አምላክ ከእኔና ከእናንተ ጋር ነው። ታማኝ አባት፣ ትላንትና ለጥማታችን መልስ የሰጠ፣ ትላንትና ከፈርዖን ነፃ ያወጣን፣ ከኃይለኛው እጅ ፈልቅቆ ያወጣን እግዚአብሔር ዛሬም ላለው የህይወት ፈተናችን እግዚአብሔር መልስ አለው። ስለዚህ አንዳንድ ጊዜ እግዚአብሔር ሳይነግረን በህይወታችን የሚመጡ ነገሮች አሉ። ስለዚህ አሁን አማሌቅ መጣ፣ ግን የእግዚአብሔር ሕዝብ አልተነገረውም፣ ለሙሴ አልተነገረውም፣ እግዚአብሔር አልገለጸለትም። ለምን? ብዙ ነገር speculate ማድረግ እንችላለን፣ ወይም ማለት የግል ሀሳባችንን መስጠት እንችላለን። መጀመሪያው ግን በጥቅሉ እኔ የማስተውለው ለእኛ ጥቅም ነው። እግዚአብሔር አንዳንድ ነገሮችን እግዚአብሔር ቢገልጽልን እኔና እናንተ እንቅልፍ አይወስደንም። ባለፈው ጊዜ እንደተናገርኩ አስባለሁ። ይሄንን አሁን ሁላችንም የምንሄድበትን ወደ ጌታ የምንሰበሰብበትን ቀን አናውቀው። በማንኛው ዓመተ ምሕረት፣ በየትኛው ወር፣ በየትኛው ቀን፣ በየትኛው ሰዓት እንደምንሞት ብናውቅ ብዙዎቻችን እንቅልፍ አይወስደንም። ስለዚህ እግዚአብሔር በቃ አይነግረን። አንዳንዶቻችን ነገ ልንሄድ እንችላለን። ከሳምንት በኋላ ልንሄድ እንችላለን። ከዓመት በኋላ ልንሄድ እንችላለን። ስለዚህ ከዓመት በኋላ እንደምንሄድ ብናውቅ እንደው ዓመቱን ሙሉ በለቅሶ ነው የምናሳልፈው። ፈዘን ነው የምንቀመጠው። በ depression ውስጥ ነው የምንገባው። ምክንያቱም በቃ ሞት ያስፈራል፣ የታወቀ ነገር ልክ ነው። በክርስቶስ ኢየሱስ ያመኑ የእግዚአብሔር ልጆች የሆኑ ሞት ሊያስፈራቸው አይገባም። ግን በቃ ተፈጥሯዊ ስላልሆነ ብዙ ጊዜ ሰውን ሞት ያስፈራዋል። ስለዚህ እኔና እናንተ እግዚአብሔር አይነግረን። ሳይነግረን ድንገት ይመጣል። ጊዜው ሲደርስ በሁኔታ ውስጥ ደግሞ እንድንጸና የሚያደርግ ጸጋም አለው፣ ጸጋውን ይሰጠናልና ይመጣል። የማይነግረን ነገር አለ። ታስታውሳላችሁ፣ አንድ ጊዜ ኤልሳና የእሱ አገልጋይ የነበረው ሰው በነበሩበት ከተማ መጥተው ሶርያውያን ከበቧቸው እና ከበቧቸው እያለ ኤልሳ አይቷል። እግዚአብሔር ስላሳየው ስለገለጸለት ሚስጥሩ ገልጾለታል። ግን አልደነገጠም። ምክንያቱም የእግዚአብሔር ሰራዊት ደግሞ በዙሪያቸው ሰፍሮ እንዳለ አይቷልና። በኋላ ግን ግያዝ ጠዋት ሲነቃ ሲያይ የሶርያን ወታደር ፈረሱና ሰረገላውን በጣም ፈራ። ወየው ጌታ ሆይ በቃ ጠፋን፣ ወየው አለ። ግያዝ እንደዚህ እንደሚፈራ እግዚአብሔር ያውቃል። እንደዚህ እንደሚጨነቅ ያውቃል። ሌሊቱን አልነገረውም። ኤልሳ እንዳየ እሱም አላየም። ስለዚህ አንዳንድ ጊዜ እግዚአብሔር ወገኖች እንቅልፍ እንዳናጣ ወዶ ፈቅዶ አንዳንድ ነገሮች ከመሆናቸው በፊት አያሳየንም። ስለዚህ ለምን ይሄ ሆነ ብለን ብዙ ከእግዚአብሔር ጋር አንጣላ ወይም አንከራከር። የሚገርመው ነገር ብናውቅም የምንለውጠው ነገር የለም፣ ባናውቅም የሚቀርብን ነገር የለም ብዙ ነገር። ስለዚህ ወገኖቼ እኔና እናንተ እግዚአብሔር ሳይነግረን በሕይወታችን የሆነ ነገር መጥቶ ከሆነ እንዲያው በቃ የእናንተን መንፈሳዊነት አትጠራጠሩ። እግዚአብሔር ጋር በቃ ያለኝ ግንኙነት ደካማ ስለሆነ ነው እንጂ ይሄን ነገር ይገልጽልኝ ነበር፣ ወይም በሆነ በአንድ ነብይ በኩል ይነግረኝ ነበር፣ ወይ በሆነ መንገድ በቃ ያሳየኝ ነበር። እንደው ከእግዚአብሔር ጋር መንገድ ነው ወገኖች። አሁን የእግዚአብሔር ሕዝብ በዚህ ክፍል ላይ መንገዱ እንደተበላሸ አናይም፣ ግን ድንገት አማሌቅ መጥቶ ተዋጋቸው። በቃ ሁልጊዜ ከችግር ጋር ነገሩ አናያይዘው። ከኛ ችግር ጋር፣ ከኛ ድካም ጋር፣ ከኛ መሳሳት አለመሳሳት ጋር አንዳንድ ነገሮች እንደዚሁ ይሆናሉ፣ አናውቃቸውም። በኋላ ካለፈ በኋላ ግን እግዚአብሔር ሚስጥሩን ሲገልጽ ነው ለዚህ ነው እንላለን። እኛ በራሳችን ግን አንተርጉም ብዙ ነገር እና እግዚአብሔር ሳይነግራቸው ይሄ ነገር መጣ። ሌላው አንድ በዚህ ክፍል ላይ የምንመለከተው መሰላችሁ፣ እግዚአብሔር አምላክ እሱ ሲፈልግ ነገሮችን በቀላሉ ይሰራል፣ ይለውጣል። እስካሁን ድረስ ለሕዝቡ የሚያደርጋቸውን ስንመለከት በቅጽበት ነው ነገሮች የሚለወጡት። ተአምራታዊ በሆነ መንገድ ከሰው ባለፈ በቃ ሰው ሊያስተውለው ከሚችለው ባለፈ መልኩ እግዚአብሔር ያደርጋል። በቃ እግዚአብሔር የተአምር አምላክ ነው። ተአምር ሰሪ አምላክ ነው። ምልክቶችና ድንቆችን የሚሰራ አምላክ ነው። ራሱ ሰማይና ምድር ስንመለከት አስደናቂዎች ናቸው። ይሄ አስደናቂ አምላክ ስራ ሁሉ አስደናቂ ነው። ግን አንዳንድ ጊዜ የሚገርመው ነገር እግዚአብሔር ከመቅጽበት ነገሮችን መለወጥ ሲችል፣ ከመቅጽበት እግዚአብሔር ፈውስ ሊሰጠን ሲችል፣ በቃ የቤታችንን ችግር፣ የመስሪያ ቤታችንን ችግር፣ የንግዳችንን ችግር እግዚአብሔር ሊለውጠው ሲችል በቅጽበት፣ አንዳንድ ነገሮች ግን አይለወጡም፣ ይቆያሉ ከኛ ጋር። ወገኖቼ በዛን ጊዜ እግዚአብሔር ትቶና ብለን አናስብ። አሁንም እግዚአብሔር የራሱ የሆነ አሰራር አለው። አዋቂ አምላክ ለእኔ የተሻለውን ያውቃል፣ ለእናንተ የተሻለውን ያውቃል። አንድ አይነት መልስ የለውም እግዚአብሔር። ልክ ነው። አገልጋዮች፣ በተለይ እኔን የመሰሉ አገልጋዮች ራሳቸው ተሳስተው ሌሎችን የሚያሳስታሉ። በቃ ሰዎች ወዲያውኑ እንደሚፈወሱ፣ ሰዎች አሁን ወዲያውኑ ቢዝነሳቸው እንደሚስተካከል፣ በመስሪያ ቤት ያላቸው ጥልና ጦርነት ወዲያውኑ ጸጥ እንደሚል ተስፋ እንሰጣቸዋለን። ነገር ግን ነገሩ ይቀጥላል። በትዳራቸው ያለው ችግር ይቀጥላል። የልጆቻቸው ችግር እንዳለ ይቀጥላል። የእነሱ ችግር እንዳለ ይቀጥላል። በዛን ጊዜ አሁን መልሰን ደግሞ በቃ አንተ ስላላመንክ ነው፣ በዛ ወጥቶ ነው፣ የአጋንንቶች ነው፣ የዛ ነው ምናምን ያልሆነ እግዚአብሔር ያልገለጸውን ያልተናገረውን መናገር እንጀምራለን። ከዚያ ሁሉ ወገኖቼ አንድ ነገር እናስተውል። አዎ እግዚአብሔር ከፈለገ ከፈቀደ ነገሮችን ከመቅጽበት መለወጥ የሚችል አምላክ ነው። ልክ ነው። አለቱን ሙሴ ሲመታ ወዲያውኑ ነው ውሃው መፍሰስ የጀመረው። ወዲያውኑ ሰዎች መጠጣት የጀመሩት ከመቅጽበት ነው በቃ የሆነ። አሁን ግን ተመልከቱ፣ ቁጥሩን አነበዋለሁ። ሙሴም ኢያሱን ጎልማሶቹን ምረጥልን፣ ወጥተም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱ ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮን ሆርም ወደ ኮረብታው ራስ ወጡ። እንዲሁም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። እና ለምን ያነሳል? ለምን ያወርዳል? ለምን ሙሴ ወዲያውኑ ባነሳ ጊዜ ለምን እስራኤል ወዲያውኑ መልስ አላገኘም? ለምን እስራኤል ወዲያውኑ አላሸነፈም? ወገኖቼ እንዳልኳችሁ እግዚአብሔር ከመቅጽበት የሚሰራ አምላክ፣ ከመቅጽበት የሚፈጥር አምላክ ነው። ነገር ግን አንዳንድ ጊዜ እግዚአብሔር ነገሮች እንዲቆዩ ይፈልጋል። እኛ የቱንም ያህል በእግዚአብሔር ፊት ብንቆይ፣ ብንጾም፣ ብንጸልይ፣ ብንጮህ፣ ብናለቅስ የማይለወጡ ነገሮች አሉ። እኛ እንደፈለግነው የማይሮጡ ነገሮች አሉ። ታስታውሳላችሁ በዮሐንስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ የሚወደው ቤተሰብ ውስጥ ችግር መጣ። ማርያምና የማርታ ወንድም የነበረው አልዓዛር ታመመ። የእግዚአብሔር ቤተሰቦች ናቸው። ጌታ ኢየሱስን የሚያስተናግዱ የሚወዱ ናቸው። ግን በእነሱ ቤት ችግር መጣ። ወገኖቼ ጌታን በሚወድ ሰው ሕይወት ውስጥ ችግር ይመጣል። ምንም ጥያቄ የለውም። እሱ ብቻ አይደለም አስደናቂው ነገር። ያ የምትወደው አሉት። ይወደው ነበር አልዓዛር፣ ይወዳቸው ጌታ ኢየሱስ ሁሉን ይወዳል። ደግሞ ይሄን ቤተሰብ በተለየ ሁኔታ ይወዳል ጌታ ኢየሱስ ክርስቶስ። ያ የምትወደው አልዓዛር ታሟል፣ እባክህ ድረስልን፣ መጥተህ ፈውሰው ብለው ሲልኩበት ጌታ ኢየሱስ ባለበት ቆየ ይላል። ቆየ። ወዲያው መልእክቱ እንደደረሰው ተነስቶ አልሮጠም፣ አልሄደም። Even መሄድም አያስፈልገውም እኮ ጌታ ኢየሱስ በቃ ይፈወስ ቢል ባለበት ተቀምጦ አልዓዛር ይፈወሳል፣ ምንም ጥያቄ የለውም። ግን እነ ማርታ እና እነ ማርያም ወዲያውኑ የፈለጉትን አላገኙም። የፈለጉትን አለማግኘቱ ብቻ አይደለም፣ ጌታ ኢየሱስ በጊዜው አለመምጣቱ ብቻ አይደለም፣ በቃ መጥቶ አለመፈወሱ ብቻ ሳይሆን ጌታ ኢየሱስ በመዘግየቱ ባለመምጣቱ የአልዓዛር ችግር ተባብሶ በሽታው አሸንፎ የታመመው አልዓዛር ሳይፈወስ ሞተ። ያሳዝናል ወገኖች። ለምን ሞተ? ኢየሱስ ተልኮበት የለም እንዴ? እየጸለዩ አይደለም እንደ ቤተሰቦቹ? ኢየሱስ እንዲመጣላቸው መልእክቱን አድርሶ የለም? ለምን ሞተ? ለምን መጀመሪያ ታመመ? ለምንስ ደግሞ ሞተ? የላኩት እነሱ ወደ አንድ አስተማማኝ ወዳልሆነ በቃ ግድ ወደ ሌላው አገልጋይ አይደለም፣ እውነተኛ አፍቃሪ የሆነ ስለ ሰዎች ግድ ወደሚለው ወደ እግዚአብሔር ልጅ ወደ ኢየሱስ ልከው፣ ነገር ግን ወንድማቸው ሳይፈወስ ታሞ ሞተ። ወገኖች ይህንን እናስተውል። ይሄም እውነት በመጽሐፍ ቅዱስ ውስጥ አለ። አሁን ሙሴ አሮንና ሆርን ይዞ ወጣ ተራራ ላይ። ኢያሱ የተዋጋ እጁን አነሳ፣ በእግዚአብሔር ፊት አነሳ፣ በትሩን አነሳ። እስካሁን ድረስ የምናውቀው ልክ ሙሴ እጁን ሲያነሳ በእግዚአብሔር ፊት የእግዚአብሔር ክብር ይገለጻል። ነገሮች ወዲያውኑ ከመቅጽበት መልስ ያገኛሉ። አሁን ግን አማሌቅና እስራኤል ተናንቀው ይዋጋሉ ይዋጋሉ። ጦርነቱ ቀጠለ፣ ጦርነቱ ቀጠለ። ሙሴ እጁን አንስቶ የነበረው ሰው ያነሳው እጁ ከብዶት አወረደ። የሚያሳዝነው ነገር እጁን ሲያወርድ ደግሞ አማሌቅ የበለጠ ያሸንፋል። እንዴት? ይህንን አስተውሉ ወገኖች። እግዚአብሔር ፊትም ሆነ እጆቻችንን በእግዚአብሔር ፊት በቃ አንስተን በጾምና በጸሎት ሆነን አምላኬ አምላኬ እያልን ወገኖች ጠላታችን ሲያሸንፍ ምናልባት እኔና እናንተ ስንዝል ስናለቅስ ጊዜው ሊራዘም ይችላል። ያን ጊዜ እግዚአብሔር ስለ እኔ ያስባል፣ አምላኬ ስለ እኔ ያስባል የሚል ጥያቄ ልናነሳ እንችላለን። ወገኖቼ አሁንም እናስተውል። የእግዚአብሔር አሰራር መንገዱ አንድ ብቻ አይደለም፣ ሁለት ብቻ አይደለም፣ ሶስት ብቻ አይደለም። እግዚአብሔር ብዙ መንገድ አለው። እኔና እናንተ ከምናውቀው እኔ ከማውቀው ያለፈ እውቀት አለው እግዚአብሔር። ያንን እግዚአብሔር ለምን እንደሚፈቅድ ለጊዜው ላይገባን ይችላል። ግን እግዚአብሔር አዋቂ ነው፣ አይሳሳትም። የጌታ ስም የተባረከ ይሁን። ስለዚህ ሙሴ ያነሳው እጁ ከብዶት አወረደ። እስከዛ ድረስ ነው ወገኖች፣ እንዴ እስከ ዛሬ ድረስ እጁን ሲያነሳ የኤርትራ ባህር ተከፈለ፣ ፈርዖን ተሸነፈ፣ ብዙ ነገሮች ሆነዋል በእግዚአብሔር ሕዝብ መካከል በሙሴ ጸሎት። አሁን ግን ወገኖቼ ከጠዋት ጀምሮ ፀሐይ እስከሚገባ ድረስ እጁን ማንሳት ግድ ሆነበት ሙሴ። አስቀድሜ እንዳልኩ ማርታና ማርያም እያለቀሱ የላኩት መልእክት መልስ አላገኘም። ኢየሱስ አልመጣም። ወንድማቸው ሞቶ ተቀበረ። ለምን ወገኖች? እግዚአብሔር አንድ አይነት መንገድ የለውም። በተለያየ መንገድ ነው እግዚአብሔር ለእኔና ለእናንተ የሚመልሰው። እግዚአብሔር እግዚአብሔር ነው። በነገራችን ላይ እሱ ንጉሥ ነው። የፈለገውን ማድረግ መብቱ ነው። እንኳን አይደለም እግዚአብሔር እኔና እናንተ በቤታችን በሕይወታችን የፈለግነውን እናደርጋለን። እግዚአብሔር ደግሞ የነገሥታት ንጉሥና የጌቶች ጌታ ነው። እሱ የፈለገውን ማድረግ መብት አለው፣ ስልጣን አለው። በተለይ ደግሞ ለእኔና ለእናንተ የሚጠቅመውን እሱ ስለሚያውቅ ክብሩን መግለጽ ስለሚወድ ክብሩንም ደግሞ በገለጠ ጊዜ እኔና እናንተ ከእሱ ስለ እሱ የምንማረው ቁም ነገር ስላለ አንዳንድ ነገሮች ይዘገያሉ። ወንድሜ የዘገየብህ ነገር አለ። እህቴ የዘገየብሽ ነገር አለ። እግዚአብሔር ስለሚጠላሽ አይደለም። ጸሎትህ ስላልተሰማ እግዚአብሔር ሰምቶታል። ለዳንኤል የተነገረው ይሄ ነው። ገና ራስን አዋርደህ በአምላክ ፊት በቃ በቀረብክበት ዕለት መጸለይ በጀመርክበት ዕለት እግዚአብሔር ሰምቶ ተልኬያለሁ፣ ግን በሰማይ ተዋጋኝ አለ። የፋርስ መንግስት ተዋጋኝ። የፋርስ መንግስት የሚለው ምድራዊ ሳይሆን በመንፈሳዊ ዓለም ያለውን የተሾመውን የክፉን ኃይል ነው መልአኩ የሚናገረው። ወገኖች እኔና እናንተ እግዚአብሔር የጸለይነውን ጸሎት ሰምቶታል። ግን እግዚአብሔር የሚመልሰው በራሱ ጊዜ ነው፣ በራሱ መንገድ ነው። በራሱ መንገድ ሲመልስም እግዚአብሔር አይሳሳትም። የጌታ ስም የተባረከ ይሁን። ስለዚህ ማርያምና ማርታ አለቀ ባሉበት ሰዓት ጌታ ኢየሱስ መጣ። የጌታ ስም የተባረከ ይሁን። ወገኖቼ እግዚአብሔር ፊት እንጹም፣ እንጸልይ፣ ራሳችንን አዋርደን ወደ እሱ ንጩህ እንጂ እሱ በጊዜው ይመጣል። ወደ አንተ ይመጣል ወንድሜ፣ ወደ አንቺ ይመጣል። ብቻ ወደ እሱ እንጩህ፣ ብቻ ለእሱ መልእክቱን እናደርስ። ይመጣል ወገኖች። ሲመጣ ነገሮች ይለወጣሉ። እኛ የምናውቀው በዚህ መንገድ ነው። ልክ ነው። እስከዛ ድረስ ማርያም እና ማርታ የሚያውቁት ጌታ ኢየሱስ ለታመመ ሰው እጁን ጭኖ ሲፈውስ ወይም በቃሉ ሲፈውስ ነው። የሞተውን ሲያስነሳ አያውቁም። አሁን ግን ኢየሱስ መጥቶ የተቀበረውን የበሰበሰውን ያለቀለትን አልዓዛርን አስነሳው። የጌታ ስም የተባረከ ይሁን። በአንተም ሕይወት የሞተውን የተቀበረውን የበሰበሰውን ተስፋ የለውም የተባለውን ያስነሳል፣ ይለውጣል። ምክንያቱም እግዚአብሔር እግዚአብሔር ነው። የጌታ ስም የተባረከ ይሁን። ስለዚህ አንዳንድ ነገሮች ወገኖቼ ያስለቅሱናል። ሌላው በዚሁ አጋጣሚ ልነግራችሁ የምፈልገው አንዳንድ ነገሮች even በህይወታችን እያስለቀሱን እንደዚሁ በቃ በህይወታችን ላይ ተጽዕኖ እየፈጠሩብን እስከ መጨረሻ ሊሄዱ ይችላሉ። ለምን? እኔና እናንተ እግዚአብሔርን ስለበደል፣ እግዚአብሔር ስለ እኔና ስለ እናንተ ግድ ስለማይለው አይደለም ወገኖች። ማናውቀው ነገር በሰማይ ስንደርስ በእግዚአብሔር ፊት አንድ ቀን ምስጢሩ ይገለጽልናል። ግን አንድ ነገር እናስተውል። እግዚአብሔር ለሕዝቡ መልካም ነው። እግዚአብሔር ለአንተ መልካም ነው። እግዚአብሔር ለእኔ መልካም ነው። መልካም ነው እግዚአብሔር። መልካም ከሆነ አምላክ ከተፈጥሮ ውጭ፣ ከአምላካዊነቱ ተፈጥሮ ውጭ ሌላ ነገር አያወጣም። እግዚአብሔር መልካም የሆነ አምላክ ክፉ ነገር በሰው ላይ አያደርግም። ይህን እናስተውል። ስለዚህ እኔና እናንተ አማሌቅ በሕይወታችን ላይ፣ ጠላት ዲያብሎስ በሕይወታችን ላይ ያመጣው ጦርነት ቢራዘምም፣ ህመማችን ቢራዘምም፣ በቤታችን ያለው፣ በትዳራችን ያለው፣ በልጆቻችን ያለው ነገር በቃ ችግሩ ቢባባስም እግዚአብሔር እግዚአብሔር ነው። እግዚአብሔር ታማኝ ነው። በጊዜው ይመልሳል። የጌታ ስም የተባረከ ይሁን። ስለዚህ ወገኖቼ እኔና እናንተ በእግዚአብሔር ፊት በእምነት መጮኻችንን እንቀጥል። እሱ በወደደ መንገድ ጌታ ይመጣል። ነገር ግን እናስተውል። እኔና እናንተ በግል ብርቱዎች ልንሆን እንችላለን። ጌታ ይመስገን ስለ እግዚአብሔር ጸጋ። እስከ ዛሬ ድረስ ስንጾምና ስንጸልይ በአምላካችን ስንቀርብ ወዲያውኑ መልስ እናገኝ ይሆናል። ጌታ ይመስገን ስለዛም ስለ እግዚአብሔር ቸርነት። ግን ሁልጊዜ እንደሱ አይደለም ወገኖቼ። ከእኔና ከእናንተ ያለፈ የወንድሞችና የእህቶች ጸጋ የሚያስፈልገን ደግሞ ጦርነት አለ። አሁን በዚህ ክፍል ላይ ስንመለከት ደስ የሚለኝ አንዱ እውነት በአዲስ ኪዳንም በቤተክርስቲያን የምናየው ትልቅ ነገር ይሄ ነው። ልክ ይሄ ጦርነት ሲመጣ ሙሴ በቃ እናንተ ሂዱና እኔ በቃ እጄን እዘረጋለሁ፣ አማሌቅ ይወድቃል፣ ይሞታል አላለም። እሱ ብቻውን ሳይሆን አሮንን ይዞ ሆርን ይዞ ወደ ተራራ ወጣ። ኢያሱ ደግሞ ጎልማሶች ምረጥና በሜዳ ሂድ ተዋጋ አለ። አሁን ይሄ በእግዚአብሔር ሕዝብ ላይ የመጣው ፈተና ወይም ጦርነት የብዙ ወንድሞችን፣ የብዙ እህቶችን፣ የብዙ አገልጋዮችን ጸጋ የሚጠይቅ ነው። አብሮ መቆምን፣ አብሮ መጮህን፣ መዋጋትን፣ አብሮ መስራትን የሚጠይቅ ነው። ስለዚህ የቱንም ያክል እኔና እናንተ በሕይወታችን ብርቱ ብንሆን ከእግዚአብሔር ጋር መጮኻችን እንዳለ ሆኖ፣ እግዚአብሔር መፈለጋችን እንዳለ ሆኖ የወንድማችን ጸጋ ያስፈልገናል። የእህታችን ጸጋ ያስፈልጋል። አንዳንድ አገልጋዮች ሌሎችን አንፈልግም። በቃ በራሳችን ብቁ እንደሆን እናስባለን። ግን ይህ ሞኝነት ነው። በተለይ በአዲስ ኪዳን ስንመለከት አንድ አካል አለ ማለት ቤተክርስቲያን፣ አንድ ቤተክርስቲያን ነች ያለችው። በቤተክርስቲያን ውስጥ የተለያየ ጸጋ ይገለጻል። እነዛ ጸጋዎች ሁሉ function ማድረግ አለባቸው፣ መስራት አለባቸው። ምክንያቱም አካሉ የሚታነጽ በሁሉም ነው። ልክ ሐዋርያው ጳውሎስ እንደገለጸው ብዙ ብልቶች እንዳሉ እነዛ ብልቶች ሁሉ እንደሚያስፈልጉ፣ ዓይን ያስፈልጋል፣ ጆሮ ያስፈልጋል፣ ጥርስ ያስፈልጋል፣ ሳምባ ያስፈልጋል፣ ጭንቅላት፣ አእምሮ ያስፈልጋል። ሁሉ ነገር አስፈላጊ ነው። አንዱ ሲጎድል የሁሉ ጉድለት ነው። አንዱ ሲከብር የሁሉ ክብር ነው። ስለዚህ አሁን በዚህ ክፍል ላይ ደስ የሚለኝ ነገር ምንድን ነው? ሙሴ ወጥቶ እጁን ሲያነሳ እጁ ደክሞት ከብዶ ሲወድቅ በዛን ጊዜ አሮን መጣ፣ ሆር መጣ። አንተ የእግዚአብሔር ሰው እንዴት ይደክምሃል ብሎ አልወቀሱትም። ሰው ይደክማል፣ በቃ አለቀ። ማንም ይደክማል። አንዳንዶቻችን የማይገባ ነገር ደግሞ ይሄ ነው። እንዴ ትላንትና እጅህን ስታነሳ ነበረ፣ ትላንትና ብርቱ ነበር፣ ዛሬም እጅህን አንሳ ብለን ሰው ልንፈርድበት በቃ ደከመው ደከመው፣ በቃ አልቻለም። ሰዎች የሚሸነፉበት ጊዜ አለ ወገኖች። ያን ጊዜ እኔና እናንተ በሰውየው ላይ በወንድማችን ላይ ከምንፈርድ ይልቅ እጁን እናንሳ ወገኖች፣ እጇን እናንሳ ወገኖች። የዛን ጊዜ እግዚአብሔር ለእኔና ለእናንተ ለአካሉ ድልን ያመጣል። አሁን አማሌቅ ቢያሸንፍ የሚሸነፈው ሙሴ ብቻ አይደለም። አማሌቅ ቢያሸንፍ ኢያሱ ብቻ አይደለም የሚሸነፈው፣ እስራኤል በአጠቃላይ ነው የሚሸነፈው።
አንዳንድ ጊዜ የማይገባን ነገር የወንድማችን ውድቀት የወንድማችን ብቻ እንደሆነ እናስባለን። በወንድማችን ላይ የሚመጣው፣ በእህታችን ላይ የሚመጣው ችግር የነሱ ብቻ እንደሆነ ነው አይደለም። የነሱ ችግር በአካል ውስጥ ስለሆነ ያለ ነው። የእሷ ውድቀት የኔ ውድቀት ነው። የእሱ ውድቀት የኔ ውድቀት ነው። የኔ ሽንፈት የነሱ ሽንፈት ነው። ይህንን የማናስተውል ከሆነ የእግዚአብሔር እውነት አልገባንም ማለት ነው። ስለዚህ ወንድማችን እጁን እናንሳ። ወንድማችን ሲወድቅ በቃ ደስ ብሎን አንሳቅ ወገኖቼ። የእሱ መሸነፍ የእኛ መሸነፍ ነው። ታስታውሳላችሁ ዳዊት ሳኦል በተገደለ ጊዜ አንድ ጎልማሳ መጥቶ ሳኦል ሞቷል፣ በቃ ይኸውልህ ዘውዱ አክሊሉ ይኸውልህ ወርቁን ይዤ መጥቻለሁኝ፣ እርግጠኛ ነኝ ሞቷል፣ በቃ እግዚአብሔር እንደተናገረ አንተ ትነግሳለህ ብሎ ለዳዊት ጥሩ ነገር የተናገረ መስሎት ያንን ሲያወራ፣ ዳዊት ግን ልብሱን ቀዶ በአመድ ላይ በቃ እየተንከባለለ ጸጉሩ ላይ አመድ እየበተነ ማልቀስ ጀመረ። ወገኖች እኔ ይደንቀኛል። መቼስ የዳዊት ሕይወት አስደናቂ ነው፣ አስገራሚ ነው። እግዚአብሔርም እንደ ልቤ ያለው በእውነት ይህን የመሰለ ልብ ስላለው ነው። አንዳንዶቻችን አይደለም ብዙዎቻችን እኔና እናንተ ያሳደዱን አይደለም፣ እንደው በትንሽ ነገር እንኳን እንደው ቅያሜ እንዳለን ካሰብን እነሱ ላይ የሆነ መዓት እንዲወርድ ነው የምንፈልገው። በእነሱ ላይ የማንወረውረው ጭቃ የለም፣ የማንለጥፈው ነገር የለም። ነገር ግን የሚገርመው ነገር የእግዚአብሔር ሰው ዳዊት የሳኦል ሞት፣ የሳኦል ውርደት የእግዚአብሔር ሕዝብ ሁሉ ውርደት እንደሆነ ስለሚያውቅ፣ የሳኦል መሸነፍ ለእስራኤል ሁሉ መሸነፍ እንደሆነ ስለሚያውቅ አለቀሰለት። በእውነት ለወዳጅ እንደሚያለቅስ፣ ለወንድም እንደሚያለቅስ፣ ለሚወደው አለቀስ። እሱ ብቻ አይደለም፣ እሱ ሲያለቅስ ያው ሌሎቹም አብረው አለቀሱ። ህዝቡም የሚመስለው መሪውን ነው። ከዚያ በኋላ ታሪኩን ታውቃላችሁ፣ እግዚአብሔር እንዴት ዳዊትን እንደባረከው። ስለዚህ ወገኖቼ እኔና እናንተ የሌላው ሰው ጸጋ ያስፈልገናል። የወንድማችን ጸጋ ያስፈልገናል። አዎ እግዚአብሔር ነው ነገሩን የሚሰራ። ነገር ግን እግዚአብሔር ደግሞ እንዲሰራ እኔና እናንተ አብረን መቆም አለብን። አሁን ኢያሱ በሜዳ ይዋጋል፣ ሙሴ እጁን በተራራ ላይ ያነሳል። እሱ እጁ በደከመ ጊዜ አሮንና ሆር ወደ ላይ አብረው ያነሳሉ። በቃ የእግዚአብሔር ሕዝብ በአንድ ላይ ቆመ ማለት ነው። በዛን ጊዜ እግዚአብሔር አማሌቃውያን እንዲሸነፉ አደረጋቸው። የጌታ ስም የተባረከ ይሁን። ብዙዎቻችን በቤተ ክርስቲያን፣ በቤታችን፣ በሕይወታችን ለመጣው ጦርነት ድል ያላገኘ ነው ምናልባት ወገኖቼ በህብረትና በአንድነት አለመቆማችን ይሆናል። እግዚአብሔር ታማኝ ስላልሆነ አይደለም። እግዚአብሔር በህዝቡ ላይ በቃ ለቅሶ ሲያይ ደስ ስለሚለው አለ። ብዙዎቻችን አንድ ላይ ስለማንቆም፣ በፍቅር በአንድነት ስለማንቆም በቃ ጦርነቱ ይቀጥላል። የአማሌቅ እያሸነፈ አማሌቅ እያሸነፈ የሙሴን ውድቀት የሙሴን መሸነፍ ስናወራ የኛ መሸነፍ የኛ ውድቀት እንደሆነ ሳናውቅ ሰፈራችን ተበዝብዟል። ብዙዎቻችን ሰፈራችን ቀሏል፣ በአማሌቅ ተወሯል። ወገኖቼ እግዚአብሔር ይርዳን፣ ይሄ ማስተዋል ይስጠን። ስለዚህ ወገኖቼ ችግር ሲመጣ ወደ እግዚአብሔር፣ ሙሴ ወደ እግዚአብሔር፣ አሮንም ወደ እግዚአብሔር፣ ሆርም ወደ እግዚአብሔር ሐሳብ ተስማሙ። ድል በቃ መጣላችሁ። መቼ? ወዲያው አይደለም፣ ቆይቶ በብዙ ተጋድሎ፣ በብዙ ሲቃ፣ በብዙ ጣር ነው ድሉ የመጣ። የጌታ ስም የተባረከ ይሁን። ድሉ መጣ። ለምን እግዚአብሔር ያን ፈቀደ ለሚለው አስቀድሜ ብዙ ተናግሬያለሁ። ነገር ግን እናስተውል ወገኖቼ፣ እግዚአብሔር አምላክ በሕይወታችን እንዲህ በጣር በጭንቅ በለቅሶ ድል እንዲመጣ የሚፈቅድበት ጊዜ አለ። ለምን ብትሉ ገና በሕይወታችን ያሉ ፈተናዎች ስላሉ ለነዛ እኔና እናንተን እያለማመደ ነው። የትኛውም ስፖርተኛ ሳይለማመድ እሮጣለሁ ቢል በቃ አስቂኝ ሯጭ ነው የሚሆነው። የትኛውም ስፖርተኛ አስቀድሞ ሳይለማመድ ሳይዘጋጅ ሜዳ ላይ ቢገባ ተሸናፊ ነው የሚሆነው። ምንም ጥያቄ የለውም። ይሄ የእግዚአብሔር ገና ከነአን ምድር ኃይለኛ ጦር ይገጥመዋል፣ ይጠብቀዋል። ስለዚህ ለዛ እግዚአብሔር ይህን ሕዝብ ማዘጋጀት አለበት። ወንድሜ እግዚአብሔር እያዘጋጀህ ነው። ወደፊት እግዚአብሔር በአንተ ሕይወት የሚሰራው ስራ ስላለ፣ የኔ እህት እግዚአብሔር በአንቺ የሚሰራው ስራ ስላለ እያዘጋጀሽ ነው። ጦርነቱ መራዘሙ አንተን ለማጠንከር ነው። ጦርነት ሰልፍ የሚያስተምርህ እግዚአብሔር ወደፊት በሕይወት ላለው ሰልፍ ልምምድ እየሰጠህ ነው። እግዚአብሔር የጌታ ስም የተባረከ ይሁን። ስለዚህ ነገር ግን እናስተውል። እግዚአብሔር አሁን አማሌቅን ከመታ በኋላ፣ አማሌቅን ካሸነፈ በኋላ አንድ ነገር ለሕዝቡ ተናገረ። ምን አለ? እግዚአብሔር ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህንን ለመታሰቢያ በመጽሐፍ ጻፈው። በቃ የዛሬ ነገር ብቻ አይደለም፣ ይሄ ለታሪክ የሚቀመጥ ነው። አማሌቅን እጠላዋለሁ። አማሌቅ መደምሰስ አለበት። አማሌቅ መጥፋት አለበት። በሕዝቤ ላይ ተነስቷል። በሕዝቤ ላይ ሰልፍ ወጥቷል። ሕዝቤን አስጨንቋል። ስለዚህ አማሌቅ ይደመሰስ ዘንድ በቃ ወስኛለሁ እና ይህንን በመጽሐፍ ጻፈው አለ እግዚአብሔር። ይሄ serious የሆነ ነገር ነው። ይህ ዝም ብሎ የሚታለፍ ነገር አይደለም ወገኖች። እግዚአብሔር seriously ጻፈው። እሱ ብቻ ማለት ነው፣ ከአንተ በኋላ የሚተካ ሙሴ ኢያሱ ስለሆነ በእሱ ጆሮውም ላይ ተናገር። ይሄ ያልኩት ነገር በአንተ ዘመን ብቻ አይደለም፣ በኢያሱም ዘመን እንደገና በሚቀጥለውም ትውልድ ዘመን ይሄ እውነት እንዳለ አማሌቅ መጥፋት አለበት፣ አማሌቅ መደምሰስ አለበት። ወገኖች፣ እግዚአብሔር ከእግዚአብሔር ሕዝብ ከእግዚአብሔር ቤተ ክርስቲያን በፍጹም ሊገኝ የማይፈልገው፣ ሊጠፋ ሊደመሰስ የሚፈልገው ነገር አለ። ያንን እግዚአብሔር seriously ሊጠፋ ይገባል፣ ሊደመሰስ ይገባል ያለውን ነገር እኔና እናንተ ደግሞ አዎ ይሄ ነገር ሊጠፋ ይገባል፣ ሊኖር አይገባም ብለን ከእግዚአብሔር ጋር መስማማት አለብን እንጂ መዛመድ የለብንም። ይህን እናስተውል ወገኖች፣ እናስተውል። እግዚአብሔር ያከበደውን ነገር እኔና እናንተ እናክብድ። እግዚአብሔር ያቀለለውን ነገር ደግሞ አናክብድ። አሁን በዚህ ክፍል ላይ እግዚአብሔር ስለ አማሌቅ አክብዶ ነው የሚናገር። በቃ በመጽሐፍ ጻፈው፣ አማሌቅ ይደመሰሳል። ኢያሱም ይሄንን ይወቅ። በቃ ለሁል ጊዜ ይሄ የእግዚአብሔር ሕዝብ ይወቅ፣ አማሌቅ ጠላት ነው አለ እግዚአብሔር። ወገኖቼ፣ በእግዚአብሔር ቤተ ክርስቲያን በእኔና በእናንተ ሕይወት ውስጥ እግዚአብሔር ሊያየው የማይፈልገው ሊጠፋ የሚገባ ነገር አለ። ነገር ግን እኔና እናንተ ደግሞ አሽሞንሙነን የያዝነው፣ በቃ ወደን ያስቀመጥነው ነገር አለ። የሚገርማችሁ ነገር በዚህ ክፍል ላይ እግዚአብሔር እንደተናገረ የመጀመሪያው ንጉሥ በእስራኤል ላይ በነገሰ ጊዜ ሳኦል የመጀመሪያው assignment ከእግዚአብሔር የተሰጠው ይሄ ነው። አማሌቅን ሂድና አጥፋ አለው እግዚአብሔር። የሚገርማችሁ ነገር እግዚአብሔር ድል ሰጠው። ሁሉንም ግን ሊያጠፋ ሲገባ ንጉሱ አላጠፋ። እግዚአብሔር ያከበደው ነገር አቀለለ። በቃ ምን አለበት እነዚህን በጎች፣ እነዚህን ኮርማ በጎች፣ ኮርማ በሬዎች፣ እነዚህን የሰቡ ፍሪዳዎች ወስጄ ብጠቀምባቸው economically ይሄ በቃ ትክክል አይደለም። እነዚህ ማጥፋት አስፈላጊ አይደለም። እንደውም ንጉሱንም ቢሆን ወስጄ በቃ ከኔ ጋር አብሮ ይበላል ይጠጣ ብሎ ወሰደው። እግዚአብሔር ያለው ግን አጥፋ ነው ያለው። አስቀድሞ በሙሴ የተናገረው ይጠፋሉ ነው ያለው። ለኢያሱ የተናገረው እሱንም አጥፋ ነው። አሁን ግን የእግዚአብሔር ሰው፣ እግዚአብሔር የቀባው ሰው፣ ወገኖች፣ እግዚአብሔር ስለቀባን፣ እግዚአብሔር ስለጠራን የእግዚአብሔርን ሐሳብና ፈቃድ ልንለውጥ አንችልም። የትኛውም ፓስተር፣ የትኛውም ወንጌላዊ፣ የትኛውም የእግዚአብሔር ሰው የሚባል እግዚአብሔር ይጥፋ ያለውን ነገር እኔና እናንተ የለም መጥፋት የለበትም ብለን እኔና እናንተ ልንገለብጥ አንችልም። እግዚአብሔር ቃሉን የሚቃወሙትን እግዚአብሔር ይቃወማል። ስለዚህ ንጉሱ ሳኦል በቃ በራሱ አነሳሽነት ህዝቡም ደግሞ ተስማምቶ አጥፋ የተባለው ሳያጠፋ ቀረ። ወገኖች፣ እኔና እናንተ የእግዚአብሔርን ነገር ስናቀል እግዚአብሔር ሚዛናችንን ያቀለዋል። እርግጠኛ ነኝ እኔና እናንተ በእግዚአብሔር ፊት መቅለል አንፈልግም። በእግዚአብሔር ፊት መቅለል የማንፈልግ ከሆነ እግዚአብሔር ያከበደውን ነገር እናክብድ ወገኖች።
ሌላ ነገር አይደለም ነፍሴን
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከትና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
ነፍሴን የሚያረካት አምላክ ሆይ አንተ ነህና በመገኘትህ